በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ።
ላልፋቸው አልችልም ያልኳቸውን ነገሮች በእሷ እርዳታ ሳልፍ አይቻለሁኝ እና ከጎኔ ካጠገቤ ስለነበረች እጅግ በጣም አመሰግናለሁ።
ማፍቀሬን አልተርክም፣ ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ የሆዴን።
በዚህ አንድ አመት ውስጥ ምንም የሰራሁት ነገር የለም ለየት ያለ እኔ እናንተ ይሄን ያክል እንድትወዱኝ ይሄን ያህል እንድታከብሩኝ የሚያደርግ ነገር ነው። በጣም ሀሳብ ውስጥ ጥያቄ ውስጥ ገብቶብኝ እያሰብኩኝ ነበረ። የእውነት ለዚህ ፍቅራችሁ፣ ለዚህ አክብሮታችሁ፣ ለዚህ ውዴታችሁ እጅግ በጣም አመሰግናለሁ። እግዚአብሔርን እጅግ በጣም አመሰግናለሁ።
የፍቅርን ፉጨት ሳሰማ ባይደርስም በየከተማው።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት እንዴት ናችሁ? እኛ እግዚአብሔር የተመሰገነ እጅግ በጣም ደህና ነን። ምሕረቱ ቸርነቱ በረከቱ በዝቶልን እስካሁን አለን። እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? እንደዚህ ብዬ ከመጣሁኝ በጣም ቆየሁኝ። Almost last video ከጫንኩኝ ወደ 2 ወር ከምናምን ሆኖታል። 2 ወር ከ5 ቀን ምናምን እና ይሄ ደግሞ በጣም ጥጋበኝነት ነው። ይሄ ምንድን ነው የሚባለው? ከልክ ያለፈ ጥጋብ ነው። ለእሱም እጅግ በጣም ይቅርታ። ያው ይቅርታ ብዙ ጊዜ ብያለሁኝ፣ ላለመጥፋት እሞክራለሁ ምናምን ብያለሁ። ግን እንዳልኩት ሳይሆንልኝ ቀርቶ ቃሌን ሳላከብር ቀርቻለሁ። ብዙ ጊዜ ተናግሬ ያው ትረዱኛላችሁ ብዬ አስባለሁ። ብዙ ነገር ነበረ። በዚህኛው ዙር ደግሞ እጅግ በጣም የሚከብደኝ ነገር ነበረ ለማስተካከል። እሱን ለማስተካከል ደፋ ቀና ምናምን እያልኩ እየተሯሯጥኩኝ ስለነበረ ነው። ለእሱ እጅግ በጣም ይቅርታ። ያው በባለፈው ቪዲዮ አይታችኋል። ባለፈው የጫንነው ቪዲዮ እና ያን ቀን እውነት ለመናገር ቡቡ እንዳለው ነው ለማን እንደሚቀረጽ ምናምን ምንም አውቀው ነገር አልነበረም። ቪዲዮ ዝም ብለህ ናግባ ያሉኝ እንደዛው ነው። ስለሆነ በስነ ስርዓትም ያላወራሁት ያላሰብኩት ያልተዘጋጀሁበትና ያላወኩት ነገር ስለነበረ ነው። ይሄን አሁን ዛሬ በራሴ መጥቻለሁ። ራሴ ያለ ራሴ ትላላችሁ። ያው በጣም ይቅርታ ሁላችሁንም፣ audience ንም ጓደኞቼንም እጅግ በጣም ይቅርታ። በጣም በብዙ ነገር አስጨንቄያችኋለሁ። ብዙ ነገር እንድታስቡ፣ ብዙ ነገር እንትን እንድትሉ አድርጌያችኋለሁ። በተለይ ቡቡ በጣም በጣም ይቅርታ እውነት። ብቻ አሁን ሰዓቱ አይደለም ይቅርታ የመጠየቂያ ሰዓት ወይም ቃሌ መግቢያ ሰዓት አይደለም። ገና ከዚህ በኋላ ብዙ ነገሮችን ማድረግ የምፈልገው ነገር አለ እና ማድረግ የምፈልገው ማሳካት የምፈልገውን ነገር ካሳካሁኝ በኋላ thank you ማለቱ ይሻላል። አሁን ምንም ማለት አልፈልግም። የሆነ ሰዓቱ ሲደርስ ይሻላል። ምስጋናም ወቀሳም የትኛውም ነገር በሰዓቱና በቦታው ሲሆን ነው ትርጉም የሚኖረው፣ ፍሬ የሚኖረው እና ምንድን ነው የሚባለው ዋጋ የሚኖረው እና ሰዓቱን ጠብቄ ሁሉንም ነገር አደርጋለሁ። ከዛ ባለፈ ዛሬ የመጣሁት ያው እንደምታውቁት ዛሬ የስምሪ ልደት ነው። ለማታውቁ ደግሞ ዛሬ የስምሪ ልደቷ ነው። በጣም በብዙ ነገር busy ሆኜ በስነ ስርዓት መዘጋጀት አልቻልኩኝም ነበረ። በቃ ምንም ነገር ማድረግ አልቻልኩም። ከእሷም ጋር ደግሞ በጣም ተጠፋፍተናል። Almost ከእሷ ጋር ራሱ ቪዲዮ አብረን ከሰራን በጣም ቆይቷል። እጅግ በጣም almost 3 ወር ይሁን 4 ወር ምናምን ይሆናል። I think እንደዛ መሰለኝ የሚሆነው፣ ወደ 3 ወር ከምናምን ይሆናል ከእሷ ጋር ራሱ ቪዲዮ ከሰራን። የሆነ በቃ አስቸኳይ ነገር ገጥሞኝ ግዴታ ሆኖብኝ ቪዲዮ መስራት አልቻልኩኝም ነበረ። ከዛ እንደገና ከእሷ ጋር ያለውን ነገር ሳንገናኝ ቪዲዮ ሳንሰራ ከቡታጀራ ወደዚህ መጣን። ለበዓል እዛ ሄደን ረጅም ሰዓት ቁጭ ብለን ነበረና ነገሮችን ሳላስተካክል ወደዚህ ቶሎ መጣን። እዚህም ሆነን busy ሆንኩኝ። ከዛ ደግሞ እንደምታውቁት ነበረ ትንሽ ያልሆነ ነገር ተፈጥሮ እሱን ለማስተካከል ደፋ ቀና እያለ ነበረ። ብቻ በመሀላችን ብዙ ነገር ተፈጥሮ በስነ ስርዓት ከእናንተ ጋር ግንኙነት አልነበረንም። ለሱም ያው ይቅርታ ነው የሚባለው አይደል? ሌላ ምን እንደሚባል አላውቅም።
ይቅርታ በጣም ጉንፋን ስለያዘኝ እና እሷንም እጅግ በጣም ይቅርታ ልላት ነው። ያው በባለፈው ቪዲዮ አይታችኋል። ሀይሚ ስምሪንም ይቅርታ በል ብላኛለች። አበባ እየፈለኩኝ ነበረ፣ እዚህ ሰፈር የት እንዳለ አጣሁ። ቡቡንም ደውዬ ጠይቄ ነበረ። ያለኝ ቦታ ሲሄድ ዛሬ ምን እንዳይታያቸው አላውቅም። በቅዳሜ ቀን ዘግተዋል። እንግዲህ አበባ ማግኘት አልቻልኩም። ካገኘው እዚሁ ሰፈር ላይ እፈልጋለሁ። ስምሪን ደውዬ ጠርቻታለሁ። ስለ ሁሉም ነገር ምስጋናም አለኝ፣ ይቅርታም አለኝ፣ መልካም ምኞትም አለኝ። ዛሬ ልደቷ ስለሆነ ማለት ነው። ይቅርታው ያው እንዳልኳችሁ ነው፣ ስለተጠፋፋን እዚህ መምጣት ስላልነበረብን actually እዚህ በቪዲዮ አንምጣ እንጂ normal በስልክ ምናምን እናወራለን፣ በ text ምናምን። እዚህም ከመጣች በኋላ እንገናኝ ነበረ ምናምን። ግን ያልተመቻቸልንና ያላደረጉ ነገር ብቸኛው ነገር ምንድነው? በቪዲዮ ከእናንተ ጋር መምጣት ነው። ያው ለሱ ነው ይቅርታ ምላት እንግዲህ አይ ይቅርታ በል ስላለችኝ ማለት ነው። ቃሏን ላክብር ብዬ ነው ይቅርታ የምለው። ለምስጋናው ደግሞ እስካሁን አብራኝ ስለነበረች ከጎኔ ስለነበረች እውነቴን ነው የምላችሁ በጣም የሆነ genius ልጅ ናት። በጣም ጎበዝ ልጅ ናት። እንዲህ እንደምትታየው ምናምን አይደለም። የሆነ ይሄ የበረረ ነው፣ በጣም የሄደ ነውና የሆነ አንዳንዴ በቃ እኔ ማድረግ አልችልም ወይም ደግሞ ሊፈታ አይችልም ያልኳቸውን ነገሮች ዝም ብዬ ሳማክራት አረ ይሄ እኮ እንደዚህ አይደለም ምናምን ምናምን ብላ የሆነ እንደ ቀለል አድርጋ ታስረዳኛለች ምናምን እና ለካ እንደዚህ አለ ምናምን እንድል አድርጋኛለች። ብዙ ነገሮችን ላልፋቸው አልችልም ያልኳቸውን ነገሮች በእሷ እርዳታ ሳልፍ አይቻለሁኝ እና ከጎኔ ካጠገቤ ስለነበረች እጅግ በጣም አመሰግናለሁ ልላት እወዳለሁኝ። ሌላኛው ደግሞ መልካም ምኞት ያልኳችሁ ነው። ዛሬ ልደቷ ነው። እንደ ልደቷም እንደመሆኑ መጠን አበባ ቀረብኝ። ከዛ ደግሞ እዚህ ውስጥ በዚህች ጋር ስጦታ አዘጋጅቼላታለሁ። ያው ባይገባሽም ባይገልጸውም ምንም ቢያንስ ግን at least በቃ ስጦታ ስጦታ ነው። የሆነ ሰዓት ደግሞ ተለቅ ያለ ነገር እንደማድረግ I hope ባለሙሉ ተስፋ ነኝ። የእሷም ባይሆን የኔ ልደት ሲደርስ ታላችሁ በራሴ ልደት ቀንም ቢሆን ለእሷ ስጦታ እሰጣታለሁ። ብቻ ፈጣሪ ሁሉን ነገር አስተካክሎ አረጋግቶ ብቻ እድሜና ጤና ሰጥቶን ሁሉንም ነገር ወደፊት እንድናረግ እንድናይ ያደርገን እንጂ ገና ብዙ እናያለን። ሌላው ደግሞ ማመስገን የምፈልገው ቤተሰቦች እናንተን ነው። እውነት ለመናገር በጣም ነው ማመስገን የምፈልገው። እኔ ምን አድርጌላችሁ እንደሆነ አላቅም። ለእናንተ ምን አድርጌ ምን ሰርቼ እንደሆነ አላቅም። ቪዲዮ በስነ ስርዓት እንኳን አልሰራም። ምን እንደሰራሁላችሁ ምን እንደሆንኩላችሁ አላቅም። ግን በጣም ብዙ ሰዎች እየደወላችሁ text ላይ እየላካችሁ even TikTok ላይ ቪዲዮ እየሰራችሁ ይህ ልጅ ለምንድን ነው ቪዲዮ የማይሰራው? ቪዲዮ ስራ፣ እንደገና 100,000 ግባ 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 እያላችሁኝ በጣም የኔ ጉዳይ ከኔ በላይ እኔ ሁላ almost ረስቼዋለሁ ማለት ይቻላል። ከኔ በላይ እናንተ አሳስቧችሁ በጣም ብዙ ነገር ስታረጉ even 100,000 እናስገባው እያላችሁ TikTok ላይ ቪዲዮ እየሰራችሁ ምናምን ስት post ቱ አይቻለሁ። ብቻ የሆነ እነዛን ነገሮች ሳይ ምን ሰርቼ ነው? ምን አርጌላቸው ነው? ምን ሰርቼላቸው ነው? ምን አርጌ ነው እንደዚህ እና እንትን የሚሉኝ ምናምን ብዬ ቆም ብዬ ማሰብ ጀመርኩኝ። ምንም የሰራሁት ነገር የለም። ምንም ያደረኩት ነገር የለም። Even ወደ YouTube ከመጣሁ almost አንድ አመት ነው ምናምን ሆኖኛል እና እኔ እንጃ ምን በዚህ አንድ አመት ውስጥ ምንም የሰራሁት ነገር የለም ለየት ያለ እኔ እናንተ ይሄን ያክል እንድትወዱኝ ይሄን ያህል እንድታከብሩኝ የሚያደርግ ነገር ነው። በጣም ሀሳብ ውስጥ ጥያቄ ውስጥ ገብቶብኝ እያሰብኩኝ ነበረ። የእውነት ለዚህ ፍቅራችሁ፣ ለዚህ አክብሮታችሁ፣ ለዚህ ውዴታችሁ እጅግ በጣም አመሰግናለሁ። እግዚአብሔርን እጅግ በጣም አመሰግናለሁ። እኔ የሰራሁትን ሳላቅ ምንም ሳላረግላችሁ ይሄን ያህል ውዴታ ይሄን ያህል ፍቅር መስጠት ማለት ይከብዳል። እግዚአብሔር እጅግ በጣም አመሰግናለሁ እንደዚህ ስለምታደርጉ እና ደግሞ የሁላችሁንም ምኞት በደንብ ለማሳካት እውነት ቆርጬ ተነስቻለሁ ማለት ይቻላል። አሁን በዚህኛው ዙር ልበርጭ እንደ ስልጠና ምናምን በዙር ከፋፍዬ ነው እኔ የምመጣው እና አሁን ስመጣ ቤተሰቦች የእውነት ወሰኜ የእናንተን ምኞት ለማሳካት 100,000 ገብቼ እናንተን ለማኩራት የሆነ በጣም ብዙ ሰዎች አንተ ልጅ ሁላ እዛቻም አሉ። አንዳንድ ሰው text እኔ በጣም ነው ያስቀኝ። አንተ ልጅ ቪዲዮ ትሰራለህ አሰራም ወይስ ልምጣልህ ምናምን የሚሉ እንትን ብቻ አሉ text ኦች እየደወላችሁ የምትናገሩኝ ሰዎች አላችሁ። ሁላችሁንም እጅግ በጣም ይቅርታ እውነት እንደምታስቡት እንደምትጠብቁት ስላላረኩኝ እንደምታስቡት እንደእቅዳችሁ አረጋለሁ ብዬ ነው የመጣሁት። በቆራጥነት ትላላችሁ ቦርኔ እና ደግሞ plus ያው ጓደኞቼንም ላለማስከፋት ነው። እነሱ ስራ ስራ እያሉኝ ለምን አልሰራም ብዬ ነው። ከዚህ በኋላ ምንም ቢሆን እመጣለሁኝ። በቃ ምንም ቢሆን እመጣለሁኝ። ትላንትና የነ ቡቡኑን ቪዲዮ እያየሁኝ ነበርና 2 ቀን ስለጠፉ፣ 2 ቀን ነው የምላችሁ፣ 2 ቀን ስለጠፉ አንዳንድ ነገር ተፈጥሮ 2 ቀን ስለጠፉ ዝናብ ዶፍ ዝናብ እየዘነበ ማለት ነው ቤተሰብ፣ ዶፍ ዝናብ እየዘነበ ቪዲዮ ቀረጹና ምን አባቴ ቆርጦ ይማርኩኝ እና ብቻ ለማስተካከል እሞክራለሁ። ስምሪን ደውዬ ጠርቻታለሁኝ። ያለሁበትን ቦታ ነግሬያታለሁ። እየመጣች ነው። የሚገርማችሁ ነገር እንኳን ተወለድሽም happy birthday ምንም አላልኳትም። ጸጥ ነው ያልኩት። ብቻ አሁን ስትመጣ እንላታለን ነው ምንለው። ከዚህ በላይ እድሜና ጤና ሰጥቶሽ ረጅም ዓመት ኖረሽ ቀሪው ዘመንሽ የተባረከ ጤናን የሞላበት ተድላን የሞላበት ስኬት በስኬት የሚሆንበት፣ next year ደግሞ 2018 የ entrance ተፈታኝ ናትና exam ኡ pass አድርገሽ ዩኒቨርሲቲ የምትገቢበት join የምታረጊበት ይሁንልሽ። ህልሞችሽ እቅዶችሽ የሚሳኩበት ይሁንልሽ። ቀሪውን እንግዲህ በቃ ጨረስኩት። እዚሁ ምንም ስትመጣ መልካም ምኞት ምናምን አላትም ቪዲዮን ይሁን ነው የምላት። ቤተሰቦች እስክትመጣ ድረስ አብራችሁን ቆዩ። አብራችሁን ስለሆናችሁ አመሰግናለሁ።
መድረሻ ድንበሩ መናፈቅ እኮ ነው የፍቅር ደም ስሩ። አለሽ ጨረቃ ላይ አለሽ ከሰማዩ የትም አይሻለው የኔ ክፋይ ሙሉ የጤዛ ላይ ውሃ እንክብል ጠብታ ከነፋስ ያዋለ ሰንበሌጥ ሽክሽክታ ከአንደኛው ትንፋሼ አንደኛው ሲቀጥል አንቺን ነው የማስብ በቅጽበቱ መሃል ገና በማለዳ ንጋት ሲንጠራራ አውራ ዶሮ
ቤተሰቦች የጠፋ ሰው ሲመጣ እንዲህ ነው የሚመጣው። እጅ መንሻ የሚባል ነገር አለ። እጅ መንሻ የሚባል ነገር አለ። ይቅርታ ይባላል። ቤተሰብ
እኔ አልጠፋሁም እስካሁን ባለው አክብሬ እየመጣሁ ነው።
ምን ማለት ነው?
አንዳንድ ሰዎች ጠግበው ነበር፣ ጥጋባቸው ሲበርድላቸው መጡ።
ማለት
እኔ በበኩሌ አልጠፋሁም።
እኔ ነኝ።
አዎ።
ይሄ ሁሉ ነገር እኔ ላይ ያላከክሽ።
አዎ።
እሺ ቤተሰቦች እኔ ነኝ።
እኔ ታዛዥ ሆኜ እየሰራሁ እየመጣሁ ነበረ፣ ግን አንዳንድ ሰዎች አይገኙም። ጥጋብ ጥጋብ ለእናንተ መናገር አይጠበቅብኝም፣ ታውቁታላችሁ።
ከዚህ በላይ ፋይል አታውጪ። ስርዓት
ላውራ ልናገር። እኔ ከዚህ በኋላ ዛሬ በልደቴ ቀን ደግሞ ላሏሽ ነው። በቃ እሺ፣
አይ ባለመብት ናት። በቃ እሺ፣ የልደትሽ ቀን ነው፣ እኔ አልጋፋሽም።
እንደዚህ የሚደብር ከሆነ መቅረት
ዛሬ የምትይውን ነገር ሁሉ እሺ ነው። ዝም በልሽ።
እንቅልፌን ባይዘው አልጨረስኩም። እንቅልፌን አልጨረስኩም እና
እስከዚህ ሰዓት ድረስ አሁን እኮ almost 7 ሰዓትን እኮ አልፏል። ስንት ሰዓት ነው የተኛሽው?
9 ሰዓት ምናምን ነው የተኛሁት።
9 ሰዓት ምን ይቻላል?
አዎ ይቻላል።
እኔስ እሺ ወንበዴ ነኝ። ውጪ ላይ hang እያደረኩኝ ምናምን እያውደለደልኩኝ ስለማመሽ ነው።
አይ እኔ ማታ ቶሎ ያልተኛሁበት ነገር መሬት ተንቀጥቅጦ ነበር እና
ጌታ
እግዚአብሔርን መሬት ተንቀጥቅጦ ማለት ነው። ይሄ የምትቀመጡበት ነገር አለ አብራችሁ እንደዚህ እንደዚህ ሲል እና ተኝቼ ራሱ ራሴን አላመንኩትም። በልደቴ ቀን ደግሞ 6 ሰዓት አልፏልና መሆን የሌለበት ነገር ሆነና ግን እግዚአብሔር ይመስገን ተርፌያለሁ።
እኔ ግን አሁን ቤተሰቦች የመሬት መንቀጥቀጥ ምናምን አሉ ያለነው አንድ ሰፈር ነው። ሁለታችንም ሁለተኛ ሁለተኛ ፎቅ ላይ ነው ያለነው። እኔ እንዴት እንደሆነ አላውቅም። የሰማሁት ነገር የለም። እነሱ የተለየ ዓለም ላይ ይኑሩ። ምንም አውቀው ነው። ስንት ሰዓት ነበር?
እኛ የእውነት ስለምንኖር ነው።
እኔ ከዚህ በኋላ የእውነት አልችልም።
ዛሬ ሁሉንም የመናገር መብት አለኝ ብዬ ያው ቀን ሙሉ ስጨቃጨቅ ነው ላይ ያልኩት። ተነጫነጭ ተነጫነጭ የሚል ስሜት አለ ውስጤ ላይ።
ዛሬ በልደትሽ ቀን ማንም የሚያስደብርሽ፣ ማንም የሚያስከፋሽ፣ ማንም የሚያሳዝንሽ ሰው የለም። አንድ ሰው ሁላ መንገዱ ላይ ሊዘጋልሽ ይችላል ከፈለግሽ፣ ግን አንቺ አትፈልጊም።
አይ አልፈልግም፣ አልፈልግም
አልፈልግም እንጂ ቤተሰቦች መንገዱ ላይ እናዘጋላት እንችል ነበረ። ለሷ ያንስባታል መንገዱ ላይ ተዘግቶ እና ብቻ ዋናው ነገር እዚህ የጠራሁሽ ማለት ነው።
ማለት ነው።
ለምን ታውቂያለሽ? ለምንም አይደለም፣ ዝም ብዬ ሰዓትሽን ልገል ነው።
አይ ታስታውቃለች። ሲጀምር ሰዓቴን ለመግደል ነው። ሌላ ለምን የጠራኝ መሰላችሁ? ሰው ቢያንስ የልደት ቀን አበባ ይሰጠዋል። ብዙ ነገራቶች አሉ። እኔ ግን ያው የእድል ጉዳይ ሆኖ
እኛ ሰፈር ያለሽው አበባ የምትሸጪው ልጅ ግን ማለት ነው ጌታን ሄጄ ነበረ፣ ጌታን ሄጄ ነበረ፣ ግን ስሄድ ዝግ ነው።
እንዴት ትዘጋለች?
እናውቃለን። ቀኑ ቅዳሜ ነው።
ስልክ የለም፣ ባነር ላይ ስልክ የለም።
ደውዬ ነበር፣ ደውዬ ነበር መምጣት አልችልም።
ከሳ ሌላ አበባ የሚሸጥ ሰው የለም። እዩ
እውነት እዚህ ሰፈር የለም። አንድ ሱቅ ነው ያለው።
አያችሁ፣ ከዚህ ሰፈር ሌላ ወጥተህ አትጠይቅም።
ታዲያ ሰዓት ይሄድብኛል። አሁን መገናኛ ልሂድ የት ልሂድ?
እኔ በጣም ነው የተሰማኝ።
ሰዓት ይሄዳል። ከዛ ደግሞ ሳልናገር እንትን ካልኩኝ ደግሞ ብላ ልታኮርፍ አስባችሁታል ቤተሰቦች?
አላኮርፍም ነበረ፣ ተኛ ነበረ። በእርግጥ ግን አሁን ግን የበለጠ እያኮረፍኩ ነውና።
ለምን ይኸውላችሁ ቤተሰቦች፣ ይኸውልህ ግርግር ምናምን ሳይመጣ እንዲሁ ነው።
አሃ ለመደባደብ ዝግጁ የሆነ ነው።
ቤተሰቦች፣ እኔ ምንም አውቀው ነገር የለም። ቀደም ንጹህ ነኝ። ከእሷ ጋር ይኸው ያስረከብኩሽን ቤተሰብ ተንከባከቢ።
ጨርሱ።
እኔ የለሁበትም፣ የማውቀው ነገር የለም። ሁሉ ሰላም ሰላም። ግን አላልሻቸውም እስካሁን ሰላም አላልሽም። ሰላም በይ።
አላወራም። እኔ ገና ስመጣ ካሜራውን ሳይ ከአንገቴ ዝቅ ብዬ ሰላምታ ሰጥቻለሁ።
ማን እንትን ይሄ ምንድን ነው የሚባለው? እጅ መንሳት ነው።
እጅ ነስች እንደዚህ እጅ ነስች አላልኩም።
እንደሱ ምን ታዲያ ይሄ ብቻ እኮ አይገባም።
ወገብ ነው ግን የነሳሁት። እውነት እኮ። እሺ የኛ ውድ ቤተሰቦች፣ የኛ ልዩ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ጠፍታችኋል ጠፍታችኋል ተብለን ነበረ። ዛሬ ግን እንደ ምን ልበላችሁ፣ ያው የኔ ልደት ስለሆነ ነው by the way ልመጣ የቻለው፣ ያው እኔ በመወለዴ ነውና ተወልጄ ነው by the way። አንዳንድ ሰዎች ግን አላወራም፣ ያው መኖሪያዬ ምናምን ማስተካከል ስላለብኝ ብዙ ወሬ አላወራም እና ጠፍቼ ያለው እኔ አልጠፋሁም። እኔ ትላንትናም ነበርኩኝ፣ አይታችኋል። ፍፄ በማይሆን ነገር prank አድርጎኛል።
ደግሞ ረስቼው፣ ቆይ ረስቼው
እኔ ላውራ፣ እኔ ነኝ ፍፄን ስም ያነሳሁት፣ እኔ ላውራ እና ደግሞ አንዳንድ ሰዎች አላችሁ ወንድሜን በጣም እያስከፋችሁት፣ ማለት እሱ ማለት ለኛ ጥሩ አሳቢ፣ ማርያምን እኔ እውነቱን ስነግራችሁ ፍጹሜ ማለት እኔ ለራሴ ከማስበው በላይ ለኔ የሚያስብ፣ ለሃይሚና ለብሩኬ በመካከል የሆነ ነገር እንኳን ሲጣሉ ለምንድን ነው እንደዚህ እንደዚህ ብሎ ሁለቱን ጠርቶ የሚያስታርቅ ሰው ዛሬ በማይሆን ነገር ማንኛውም ሰው ይደውላል። By the way ማንም እኔ አሁን የማላውቀው ሰው ጋር ዛሬ ደውዬ የሆነ ጥያቄ ለመጠየቅ እደውላለሁ። ያንን አይነት ነገር ነው እያደረጋችሁ ያላችሁት እና እሱ እንደ ወንድም ስላሰበ ነው እንጂ በክፋት ቢያስበው ደግሞ እንደ ማንኛውም ሰው ክፉ ሆኖ ቢሆን ኖሮ ታዩት ነበረ ክፋቱን። ግን መልስ እንኳን ሊሰጣችሁ ፈቃደኛ አልነበራችሁም። እውነቱን ለመናገር ለጨረቃዎች ከቤተሰቦች ከእናንተ በላይ እሱ ለነሱ ያስባል። እውነቱን ለመናገር ማለት ነው ከመጠን በላይ ለብሩኬም ቢሆን ለሀይሚዬም ቢሆን ሁላችንም እናስባለን እና እንዲህ ለመነጣጠል ምናምን ነገር አትሞክሩ። እና ሀይሚ እንኳን ደብሯት ነበረ። እውነት በጣም ነበር የደበራት። እኔ ከሁሉም ጋር ሊነጥሉኝ ነው ወይ ብላለች። እውነት ያኛውንም ይሄንንም ሲባል ከዚህም ከዛም ሰው ጋር ሊያለያዩኝ ነው እቅዳቸው። እውነት በጣም ነበር የደበራት ምናምን። ፍፄም እንደዛው ነው የከፋው። የምር እንደዚህ ባታደርጉ እንደኔ የተሻለ ነው። ሁላችንም በፍቅር እንደ በፊቱ ሁላችንም ሳንነጣጠል በፍቅር በሰላም እንደምትወዱን እኛም እንደምንወዳችሁ ተከባብረን ብንቆይ ደስ ይለኛል።
ብቻ ይሁን፣ እሱ መልስ መስጠት ባለበት ሰዓት በትክክለኛው ሰዓት እሱ ራሱ ማለት ያለበትን ነገር ይላችኋል። ምንም እኔ እዚህ ማብራራላችሁ ነገር የለም። አብዛኛውን ነገር ደግሞ ራሳችሁ ታውቃላችሁ። ምን እንደሚያደርግ ምን እንደሚያስብ ታውቃላችሁ። ከነሱ በላይ ለነሱ የሚጨነቅና የሚጠነቀቅ ሰው ነው። ለነሱ ምን ያክል እንደሚጨነቅ እናውቃለን። አብዛኞቻችሁም ደግሞ ታውቃላችሁና ዛሬ ላይ ከ somebody ጋር ችግር ስላለባችሁ ከዛ ሰው ጋር ያወራ የተነጋገረ ሰው ሁሉ ደግሞ ችግር አለበት ጥፋተኛ ነው ማለት አይደለም። ብቻ እሱ መልስ መስጠት ባለበት ሰዓት መልስ ይሰጣል። እኔ ግን ዛሬ ለዚች ልጅ ማለት ነው የሆነ ነገር ልሰጣት ነው። ምንም ልሰጥሽ አይደለም።
ቃል በጠራሽ በምን ቃል መውደድን ይገልጻል? የልቤን ደሞ እስከ ቃል በላይ ታውቂው የለም ሚዛን ነው ልብሽ አይለካም፣ ተፈጥሮሽ መቼም አይተካም። ልቤም ታደለሽ በመልካም ባይነጋም ቢጨልም ዙሪያዬ ብርሃን ልብሽ ማረፊያዬ ለኔ ቀኝነሽ ግራዬ ወላ ሊከፋኝ ይቅርና ሊያሳስበኝ ወላ አውቃለሁኝ ደስታ እንኳን ባንቺ እንደሚሰማኝ ማያዬ ነሽ አይኔ ማያዬ ነሽ አይኔ ማያዬ ነሽ አይኔ ማያዬ ነሽ አይኔ።
አሁን ደስ አለኝ። በቃ አሁን ደስ አለኝ። በቃ አመሰግናለሁ ብላ ልሸመጠጠኝ ቤተሰቦች እኔ ሰው ስጦታ ተሰጥቶት አመሰግናለሁ አይባልም። ብቻ ግን
እና ምንድን ነው የሚባለው?
አላውቅም። ብቻ ግን ያው ዛሬ ልደትሽ ነው፣ የተወለድሽበት ቀን ነው፣ ይቺ ምድር የተቀላቀልሽበት ቀን ነው እና በመወለድሽ ይሄን ምድር በመቀላቀልሽ ስላወቅንሽ እጅግ በጣም ደስ ብሎናል። እኔና እኔ ማለት ነው ሁለት ታውቂያለሽ።
ስለሆናችሁ ችግር የለውም። አውቃለሁ።
በቃ እና እኔና እኔ እጅግ በጣም እናመሰግናለን ከኛ ጋር አብረሽ ስላለሽ በመወለድሽ እጅግ በጣም ደስ ብሎናል። ቀሪው ዘመንሽ የተባረከ ብዙ ተድላን፣ ሐሴትን፣ ደስታን የምታይበት ብዙ በረከቶችን፣ እቅዶችሽ፣ ህልሞችሽ የሚሳኩበት የጤና የጸጋ በቃ ምን ልበልሽ
አሜን አሜን አሜን።
አመት ይሁንልሽ። ቀሪው እድሜሽም ደግሞ እንደዛው ይህ አመት በቃ ደግሞ entrance exam አልፈሽ ዩኒቨርሲቲ join የምታደርጊበት አመት ይሁንልሽ። ከዛ ባለፈ እንግዲህ ቤተሰቦች እናንተ መልካም ምኞታችሁን comment ላይ አስቀምጡላት። እኔ
እፈልገዋለሁ። በዛው ቤት comment ላይ እንድታስቀምጡልኝ እኔ እፈልገዋለሁ።
በቃ comment ላይ አስቀምጡላት። አሁንም ፎቶ post አለሁኝ፣ እዛም ላይ መልካም ምኞታችሁን አስቀምጡላት። አይቻልም ፎቶ post አለሁኝ። መልካም ይሄን ያክል ነው እኔ ላንቺ
አንተ ይሄን ያክል ነው የሚያስብልኝ። አያችሁ የፎቶ ያክል ማለት ነው።
ለእሷ የምጨነቅላት አይታችኋል ቤተሰቦች እና እስካሁንም አብራችሁ ስለነበራችሁ
አንቺን መሳይ ቆንጆ ለኔ ሰጠኝ መውደዴን ወደድኩት ላንቺ ያረገኝ ለኔ ያረገሽ መውደዴን ወደድኩት ሳስብ ሳሰላስል ቆየው ከወሰንኩት